ደሴቱ ይኸው በአባይና በጣና መካከል ነው ተከባው የሚገኘው። በዚህ ጋር ጀልቦች ያሉበት አባይ ሲሆን ከቤተ ክርስቲያኑ ግልባጭ የምናገኘው ጣናን ነው። መሀል ላይ ነው ያለው ተከቦ። እና ከዚህ ከደሴቱ ላይ ነዋሪ የሆኑ ሰዎች ወደ ሌላ ቦታ ወደ ባህር ዳር መሄድ ሲያስፈልጋቸው ብዙውን ጊዜ ይህን አባይን የሚያቋርጡት በዚህ በታንኳ ነው፣ በእንጨት እየቃዘፉ። ታንኳ የሚሰራው እዚህ ነው። ደንገል ወይም ፓፒረስ ይባላል። ይሄ ጭንቅላቱ ላይ ጭራ ነገር ያለበት ይሄ ተቆርጦ ሲደርቅ ተንሳፋፊና ቀላል የሆነ ቡሽ ነገር ነው። አንድ ታንኳ ለ3 ወር ያህል ነው የሚያገለግለው። ከዛ በኋላ በውስጡ ውሃ እየሳበ ስለሚሄድ ይበጣጠስና ሌላ በየጊዜው ነው የሚሰሩት። እቺ ማለት ነች። እቺ አሁን ቦዲዋ ትንሽ ነች። የመያዝ አቅሟ ከአንድ ሰው እስከ ሁለት ሰው ነው። ትልቅ ከሆነ ደግሞ ከአንድ ሰው እስከ 10 ሰው የመያዝ አቅም አለው። ቀላልና ተንሳፋፊ የሆነ ነገር ነው። 3 ወር ነው አገልግሎቷ። በዚች ነው የሚገለገሉት ነዋሪዎቹ ማለት ነው። ወደ ባህር ዳር ሲሄዱ አሳ ማስገር ሲፈልጉ እንጨት ይጭኑበታል፣ ጨፌ ይጭኑበታል። ብዙ አገልግሎት አላት ታንኳ ማለት ነው። ሌላው ይሄ ገዳም ነው። ገዳሙ የሁሉም ነው፣ የሴትም የወንድም ነው። አሁን ሌላ ቦታ ላይ የወንድ ብቻ ገዳማት አለ፣ የሴት ብቻ ገዳማት አለ። ይሄ ግን ሁለቱንም የያዘ ነው። እና በአጠቃላይ እዚህ ደሴቱ ላይ ከ25 ከ30 አባወራ ነዋሪዎች አሉ። ቄሶች አሉ፣ የቄሶች ልጅ የሆኑ እንዲሁም መነኩሴዎች ነው እዚህ የሚኖሩት። ሌላው ይህ ገዳም ስለሆነ ከዚህ ከደሴቱ ላይ እርሻ በበሬ አይታረስም። የዚህ የገዳሙ መስራች አቡነ ታዲዮስ ይባላሉ። እሳቸው እዚህ ገዳሙ ላይ በበሬ እንዳይታረስና ጅራፍ እንዳይጮህ ብለው ስላወገዙ እዚህ ነዋሪ የሆኑ ሰዎች መሬቱን በዶማ እየቆፈሩ የተለያዩ አትክልትና ፍራፍሬዎችን እያመረቱ ነው የሚተዳደሩት። ይህን ወስደው ባህር ዳር ይሸጡና የሚያስፈልጋቸውን ነገር ገዝተው ይመለሳሉ ወደዚህ። ደሴቱን ከሌሎች ደሴት ለየት የሚያደርገው ነገር በሁለቱ መካከል ተከቦ መገኘቱ ነው። ብዙዎች ደሴት በጣና ውሃ ብቻ ተከበው ሲገኙ፣ ይሄ ግን በአባይና በጣና መካከል ነው ተከበው የሚገኘው። ምክንያቱም ግልባጩ ጋር ስንወጣ ጣናን ስለምናገኘው ማለት ነው። ስፋቱ ያው ይሰፋን ከሌሎች ዝቅተኛ ቦታ ላይ ነው የሚገኘው። ሌሎች ደግሞ ጠባብ ሆነው ከፍተኛ ቦታ ላይ ነው የሚገኙት። ብዙውን ጊዜ ክረምት ላይ ደሴቱን ያጠባዋል። የጣና ውሃ ሲጨምር ብዙ በወንዙ ዳር ያሉ ደረቃማ ቦታዎች በውሃው ይሸፈናሉ። አሁን የነዋሪዎቹ በዚህ ይሄን ነገር በመሸጥም ይተዳደራሉ፣ አትክልትና ፍራፍሬ በተጨማሪ ማለት ነው።
ወደ
እሺ፣ ያው በቅድሚያ ታሪኳን ገለጻ ላድርግላችሁና እዛ ሙዚየም ቤቱ ጋር ሄደን ያሉትን ቅርሶች እንጎበኛለን። እሺ፣ እቺ ገዳመ ደብረ ማርያም ነው የምትባለው። የተመሰረተችው በ12ኛው ክፍለ ዘመን በአጼ ይኩኖ አምላክ ዘመነ መንግስት ነው። አሁን ወደ 905 ዓመት ማለት ነው። እና ይሄ ውጭ ላይ የምናየው አረንጓዴ ህንፃ የቅርብ ጊዜ እድሳት ሲሆን እዚህ ቀጥለን ውስጥ ላይ እንደገባን የምናገኘው ህንፃ ከጭቃና ድንጋይ ነው የተሰራው። ያ በዛ ላይ እንደተመሰረተ 900 ዓመት በላይ እድሜ ያስቆጠረ ነው። ለመጀመሪያ ጊዜ የመሰረቱት አባትም አቡነ ታዲዮስ የሚባሉ ጻድቅ ናቸው። አቡነ ታዲዮስ ኢትዮጵያዊ ናቸው። ሰሜን ሸዋ ክፍለ ሀገር መጡ ነው የሚለው ገድላቸው ላይ፣ ልዩ ስሟ ቡልጋ የምትባል ቦታ። እንዲሁም በዛኔ ቤተ ክርስቲያኗ እንደተመሰረተች መገልገያ የነበሩ የብራና መጽሐፎች በግዕዝ ቋንቋ የተጻፉ እንዲሁም ከነሐስ የተሰሩ መስቀሎች አሉ። እነዛን ሙዚየም ቤቱ ጋር ገብተን እንጎበኛለን። እና አሁን በጣና ዙሪያ ብዙ ገዳማት አሉ። ግን ከጣና ቂርቆስ ቀጥላ ከሌሎች ገዳማት በእድሜ ቀደምትና ጥንታዊ ገዳም የሆነች ነች ደብረ ማርያም። እቺ በ12ኛው ክፍለ ዘመን ስትመሰረት ብዙዎቹ በ13 እና በ14ኛው ክፍለ ዘመን ነው የተመሰረቱ። ዓመታዊ ክብረ በዓሏም ጥር 21 ነው የአስተርእዮ ማርያም። የዛኔ ከሌላ ቦታም ብዙ ሰዎች በዓሉን ለማክበር ወደዚህ ይመጣሉ። ሌላው እዚህ ሙዚየም ቤቱ ጋር የምናገኛቸው ቅርሶች ልክ በዛኔ ቤተክርስቲያኗ እንደተመሰረተች ከዛሬ 900 ዓመት በፊት የድሮ አባቶች ሲገለገሉባቸው የነበሩ የብራና መጽሐፎችና መስቀሎች ነው ያሉት። መጽሐፎቹን የድሮ አባቶች የፍየል ቆዳውን በማለስለስ የተለያዩ የእጽዋት አበቦችን እንደ ቀለም በመጠቀም ሸንበቆውን ቀርጸው የእስክሪብቶ ዲዛይን አስይዘው ያን እያጠቀሱ በእጃቸው በግዕዝ ቋንቋ የጻፉት መጽሐፍ ነው ያለው። ሌላው የዚህ የገዳሙ መስራች አቡነ ታዲዮስ የእሳቸው የእጃቸው መስቀል አለች። በዛች መስቀል ብዙ ታምር የሰሩባት ነች።
እንደገና እንዳሁኑ የብረት ደወል ከማግኘታቸው በፊት እንደ ደወል ሲገለገሉበት የነበር የድንጋይ ደወል አለ። ሲመታ ልክ እንደ ብረት የሚጮህ። እነዚህ ሁላ ሙዚየም ቤቱ ጋር አሉ፣ ገብተን እንጎበኛለን። መጽሐፎቹ እያንዳንዳቸው ስማቸውና ዓመተ ምሕረታቸው በነጭ ወረቀት ተለጥፏል። እየዞራችሁ ታያላችሁ። ውስጥ ላይ እሳቸው አባ ስላሉ ተጨማሪ ገለጻ ያደርጉልናል። ግልጽ ያልሆነ ነገር ካለ ጥያቄ መጠየቅ ይቻላል። ፎቶግራፍም ማንሳት ይቻላል። ገብተን እንጎበኛለን ቅርሶች።